እኔ ነኝ።
እንዴ፣ እኔ ነኝ የጻፍኩት። ያምነት ቆይ ነው።
ምንድን ነው የሚባለው?
ቁርኝነትና
ከባድ ቃል ነው። የኢቲቪ ቃል ነው።
ላለቅስ
አሁንም እያለቀሰች ነው ምናምን እያለ ማይክል ጃክሰን።
ሰኞ ዕለት ስደውል ነበር ከእናቴ ጋር፣ ማክሰኞም ተሰለፍኩ ለቀበሌ ስኳር።
የዘፈን ሀሳብ ላምጣ ብዬ አላመጣም። Usually የሆነ ከጽሁፍ ስለሆነ የምጀምረው ግጥሙን እጽፋለሁኝ፣ and then ከግጥሙ ደግሞ ዜማ፣ so የሆነ ሀሳብ ይመጣል፣ የሆነ ሀሳብ ይመጣል። ከዛ ሀሳብ ላይ ተነስቼ እጽፋለሁ። ሀሳብ ለማምጣት ምናምን ታግዬ አላውቅም።
I think ተመሳሳይ ይመስለኛል። እኔ እሷ እንዳለችው የሆነ ሀሳብ ይኖራል። ያ ሀሳብ አንዳንድ ጊዜ ወዲያው የሚጻፍ ሀሳብ ይሆናል። አንዳንዴ ደግሞ እየቆየ የምናስበው፣ እየቆየ የምናዳብረው አይነት ሀሳብ የሆነና ከዛ ነው። Usually እኔ ዜማ ነው የሚቀድመው ለእኔ፣ right? ያው ዜማም ሀሳብ ስለሆነ ማለት ነው። So ዜማ ይቀድምና ከዛ ግን እዛ ዜማ ውስጥ fit የሚያደርገውን ግጥም፣ የግጥም ሀሳብ ይገባል ማለት ነው።
እኔ ነኝ እንዴ? አታውቁም እንዴ? እስከ ዛሬ ድረስ።
በጣም ነው የሚገርመው። Yeah።
የኔ ግጥም፣ የኔ ዜማ፣ የኔ production፣ የኔ ሁሉም የኔ ነው።
አዎ፣ እውነት ነው። ሁሉ ነገር ሁሉ እንዴት ተጻፈ፣ የተጻፈበት
ማን ነው የጻፈው መጀመሪያ?
አዎ፣ ማን የጻፈው? አዎ፣ እሺ፣ ማን የጻፈው?
ጋሽ ያምሉ ሞላ የተከበሩ።
አዎ፣ ያው ሰፈር ከመዋል ብዬ የጻፍኩት ነው። የሴቶችን ሕይወት ላይ ያተኮረ ነው እና ብዙ ጊዜ እንደውም የሚደርሰኝ የነበረው comment ይሄ ሙዚቃ ከለቀቅነው በኋላ ይሄ ለ80ዎቹ ወይም 90ዎቹ ሴቶችን ብዙ ይወክላል የሚል ነገር ነበር። ግን I believe ምናልባት የተወሰነ ከተማ አካባቢ ምናልባት እንደዚህ አይነት story ላይኖር ይችል ይሆናል የተወሰነ ቦታ፣ ግን መላው ሀገርና ብዙ ቦታ እንደዚህ አይነት story ዎች እናያለን ብዬ አስባለሁ። የሆነ ታሪክን የሚናገር ከመጀመሪያው ጀምሮ እቤት የምታሳልፈው ነገር፣ ደውሎ ሲያጣ ተበሳጭቶ እሱ ነው በቃ እዛ ላይ ያለው ነገር almost የሆነ ድራማ ወይም ቲቪ ወይም የሆነ movie ምናምን የምናይ ነው የሚመስለው።
እምባምባሌ ማለት የሆነ የሚያስለቅሱላ ዘፈን እኮ አይደለም። Like more እንደውም አለ የሚያፍታታ ምናምን ነገር ነው። ግን እኔ በጣም ማለት relate አደረግኩኝና emotional ነበርኩ። ምክንያቱም በቃ የሆነ nostalgic ነበር ለእኔ፣ የሆነ ቦታ መልሶኝ ምናምን እና ግን በቃ ደስታ ነው የተሰማኝ። ግን በደስታ ውስጥ ሀዘን ማለት ነው።
ዳይሬክተር ወይም ደግሞ አዘጋጅ right የሆነ actor በዛ movie እንደማግኘት ነው እሷ ይህንን ዘፈን ስትዘፍነው መስማት።
Thank you። የአራዳ ልጅ።
ተው ተው ተው፣ ፍቅሬ የእውነት ነው። ተው ተው ተው፣ ልቤ ያንተ ነው።
ያልገባቸው ነገር እኔ እንደምዘፍን ማለት ስሜ ፊት ለፊት በመጀመሪያ ሲቀመጥ ልክ ነው እኔ እንደምዘፍን ያሰበ ብዙ ሰው አለ። ያልገባቸው ምንድን ነው፣ ወንድሜ እያንዳንዱን የድምፅ ክህሎቶች ጠሩ አድርጎ ነው የወጣው ከሆነ። ስለዚህ ለግጥምና ዜማ እንደምንም ብዬ አስቀርቼ ስቱዲዮ ውስጥ የሆነች አለ አይደል guide የሚያደርግ የሆነ ድምፅ አለኝ።
ጭራሽ።
የመናን ድምፅ ሲሰሙ እነሱም ፈካ ብለው መስማት ጀመሩ።
ብዙ ሰው attention የሚሰጠው ለዘፋኙ ነው፣ ማለት ፊት ለፊት ለሚያሳይ ከድሮም ጀምሮ። እና አሁን እኔ በጣም የሚያበሳጨኝ ነገር እንዴት ጻፍሽው ምናምን ይሉኛል መጥተው ማለት እና በጣም ነው irritated የምሆነው። ማለት you didn't even check it out, like ማን እንደጻፈው፣ ማን ዜማውን እንዳወጣ ምናምን ብዙ ጊዜ focus አሁን አንድ ዘፋኝ ዘፈን ካወጣች ከጀርባ ያለውን ገጣሚ ወይም ፕሮዲውሰር ምናምን ለማወቅ ያን ያህል interested አይደለም ሰዎች። ስለዚህ ያረከውን መንገድ ትክክለኛ ነው።
እኔ በጣም የምወደው እዚህ part ላይ ሁለተኛው verse ላይ ያለው ልክ መጨረሻ ላይ አዲስ አበባ ስትኖር በጣም ይገባሻል።
Same.
ማለት የሆነ ውሻ የሆነ እብድ ምናምን ሲያባርርህ የምታየው ህይወት አለ።
ተነሳሁ ማለዳ ከቤት ሳትወጣ የሆዴን ላዋይህ ላስረዳ ብመጣ የሰፈር ውሾች በየት ያሳልፉ አዲሱን ቀሚሴ ምኑን አስተረፉ? ወዳጅ ግን ልቤ በዚህ አልተገታ አንተ ካለህበት መጣ ሲያመነታ።
ተነሳሁ ማለዳ ከቤት ሳትወጣ የሆዴን ላዋይህ ላስረዳ ብመጣ የሰፈር ውሾች መቼ ያሳልፉ አዲሱ ቀሚሴ ምኑን አስተረፉ?
ብዙ አይነት ህይወት አለ። መልእክትም ማስተላለፍም ባይሆን ልክ እንደ film maker የሆነ ያለውን የሆኑ ሰዎችን ታሪክ በሙዚቃ በዜማና በግጥም ማስቀመጥ ነው። በዛ ደግሞ ያንን ነገር ሰምተው ደግሞ relate የሚያደርጉ ወይም የሚወስዱት ነገር ደግሞ ወይም የሚተላለፍላቸው ነገር እነሱ ጋር I think አድማጩ ጋር ይወስነዋል ብዬ አስባለሁ።
እሱ የሴቶችን struggle እንደምንረዳቸው እንዳለ አሁን የጻፈው ወንድ ነው፣ ግን like የምር የብዙ ሴት ታሪክ ነው ይሄ። So 10 ከ10 የምሰጣቸው አልበሞች ብዙ ናቸው። የጂጂ ጂጂ እና ከዛ የቴዎድሮስ ደግሞ ዝምታ።
አንድ ለመጥቀስ ምናልባት እሱን ሰምቼ ስለሆነ ይሄ አልበም as a producer የራሴን አልበም የራሴን ስራዎች በራሴ ስም ማውጣት የጀመርኩ የኩዊንሲ ጆንስ Back on the Block የሚለው።
ሁሌ አብሬ መስራት የምፈልገው አርቲስት ጂጂ ነች።
እኔ አብሬ መስራት የምፈልጋቸው አርቲስቶች በጣም ብዙ ናቸው፣ ግን ማይክል ጃክሰን።
አድማጭ ተመልካቾች እየተመለከታችሁ ከዚህ ሀገር mention እያደረገ አይደለም።
ስራ ልስራ ምንድን ነው የምትይው?
የእኔ ቢሆን ብዬ የምመኘው ሙዚቃ I don't know, like እንደዛ ተመኝቼ ማቅ አይመስለኝም እውነት ለመናገር።
እኔ ብሰራው ብዬ የተመኘሁት የዶክተር ድሬ Nothing But a G Thing የሚለውን እሱ ሙዚቃ ይመስለኛል። በሙዚቃ ልደርስበት የምፈልገው ቦታ ሰዎችን በጣም inspire ማድረግ እፈልጋለሁ። Inspire ማድረገው ደግሞ ለመልካም ነገር ወይም ለተሻለ አመለካከት፣ አስተሳሰብ፣ አኗኗር፣ culture ላይ especially በጣም inspire ማድረግ እፈልጋለሁ። ሙዚቃን ደግሞ የተለያየ አዳዲስ ነገር ማምጣት፣ ማስለመድ፣ ከዛ ደግሞ ያለውን አመለካከትና አስተሳሰብ ለአሪፍ መቀየር።
ብቻ በሙዚቃ መድረስ የምፈልግበት ቦታ vulnerable ሆኜ የኔን ሰዎች ማግኘት ነው። የኔን audience ኦች፣ ከኔ ሀሳብ ጋር የሚቆራኙ፣ ከኔ ሀሳብ ጋር የሚገናኙ audience ኦችን ማግኘት እና ያ audience ኦችን ካገኘው አለቀ በቃ that's it። ከኔ የምጠብቁት አንድ ሙዚቃ ይኖራል፣ ግን ብዙ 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 ነገር ይኖራል።
ከዚህ በኋላ ማድረግ ወይም ማቅረብ የምፈልጋቸው ነገር አንደኛ live performance ላይ እንደዚህ የሰራናቸውን ስራዎች በመድረክ ከሰው ጋር ፊት ለፊት መገናኘት፣ ሌላኛው ደግሞ እንደዚህ አይነት ከእሷ ጋር እንደሰራ ነው አይነት በተለያየ መንገድ በጣም በጣም ብዙ ፕሮጀክቶች፣ አልበሞች፣ EP ዎች ከተለያዩ talented amazing ድምፃውያን ጋር ቶሎ ቶሎ መልቀቅ ነው።
Bye bye፣ ቻው ቻው።
ሰኞ ዕለት ስደውል ነበር ከእናቴ ጋር፣ ማክሰኞም ተሰለፍኩ ለቀበሌ ስኳር፣ ረቡዕ ግን ስዟዟር፣ ሐሙስ ስላልተኛው እንቅልፍ ጣለኝ። አርብ የቤተሰብ እንግዳ መጣብኝ። ቅዳሜ ተናደ ስልክ ሳታነሳ፣ እሁድ ተመለሰ በዛ የኔ አበሳ። ተው ተው ተው፣ ፍቅሬ እውነት ነው። ተው ተው ተው፣ ልቤ ያንተ ነው። ተው ተው ተው፣ ፍቅሬ እውነት ነው። ተው ተው ተው፣ ልቤ ያንተ ነው። ተነሳው ማለዳ ከቤት ሳትወጣ፣ የሆዴን ላዋይህ ላስረዳ ብመጣ፣ የሰፈርህ ውሾች በየት ያሳልፉ አዲሱን ቀሚስ ምኑን አስተረፉ? ወዳጅ ግን ልቤ በዚህ አልተገታ፣ አንተ ካለህበት መጣ ሳያመነታ። ሁሉን አሳድመህ ባትከፍትም እንኳን ቆርጧል ለመሰንበት ደጅን እያንኳኳ። ተው ተው ተው፣ ፍቅሬ እውነት ነው። ተው ተው ተው፣ ልቤ ያንተ ነው። ተው ተው ተው፣ ፍቅሬ እውነት ነው። ተው ተው ተው፣ ልቤ ያንተ ነው። ተው ተው ተው፣ ፍቅሬ እውነት ነው። ተው ተው ተው፣ ልቤ ያንተ ነው።